ክቡር መምህራችን ሊቀ ኅሩያን አይነ ኩሉ የዲፖ ቅዱስ አማኑኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን ሊቀ ስዩማን መምህር ሰለሞን የደብረ ዘይት ደብረ መጽሔት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን አባ መልአከ ሕይወት አባ መልአከ ኃይለ ገብርኤል ታላቁ አንጋፋ አባታችን፣ ክቡር አባታችን መልአከ አሚን፣ ሁላችሁም የገዳማቱና የአድባራቱ አስተዳዳሪዎች፣ ክቡራን የአድባራቱና የገዳማቱ መምህራነ ወንጌል፣ ሰባክያነ ወንጌል፣ ክቡራንና ክቡራን፣ ከትናንትናው ከማታው ጀምራችሁ ሌሊቱን ሙሉ ስቡሕ ውዱስ ዘሳረረ እያላችሁ ስታመሰግኑ ያደራችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ያሬዳውያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በፍቅር በሃይማኖት በጤና በአንድነት የሰበሰበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያወ ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ በዓላችን ለመጥምቀ መለኮት ለቅዱስ ዮሐንስ በዓለ ልደት በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። ወይከውነከ ትፍሥሕተ ወሐሤተ ወብዙኃን ይትፌሥሑ በልደቱ። ተድላና ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች በዚህ ርዕስ እንማማራለን። እንግዲህ የተወደዳችሁና የተከበራችሁ የቅዱሳን መወለድ የቅዱሳን መገኘት ለዓለም ሁሉ ለሕዝበ ክርስቲያኑ ታላቅ ደስታ ነው። ስለዚህ ትልቅ ደስታ ስለሆነ ቅዱስ ዮሐንስ በፈቃደ አምላክ በብስራተ መልአክ ነው የተጸነሰው። ወላጆቹ ከቁጥር 6 ጀምሮ እንደተጻፈው ጻድቃን ነበሩ፣ ቅዱሳን ነበሩ። በቅድመ እግዚአብሔር፣ በእግዚአብሔር ፊት ቅዱሳን ነበሩ ይላቸዋል። ወክልኤሆሙ ጻድቃን እሙንቱ በፈቃደ በቅድመ እግዚአብሔር ወየሐውሩ በኵሉ ትእዛዙ ወኵነኔሁ ለእግዚአብሔር። በእግዚአብሔር ፊት ጻድቅ መሆን፣ በእግዚአብሔር ፊት ቅዱስ መሆን ለሁሉ የሚቻል አይደለም። በሰው ፊት ጻድቅ መሆን፣ በሰው ፊት ትልቅ መሆን፣ በሰው ፊት ዝነኛ መሆን ይቻል ይሆናል። በእግዚአብሔር ፊት ግን ጻድቅ መሆን፣ ንጹሕ መሆን፣ ቅዱስ መሆን ለየት ያደርገዋል። ስለዚህ ከወላጆቹ ስንጀምር ቅዱሱ ካህኑ ዘካርያስና ቅድስቲቱ ኤልሳቤጥ እግዚአብሔር በሚያውቀው ሰው በሚያውቀው የሚሰደቡ ነበሩ። መካናት ናችሁ፣ የእግዚአብሔርን በረከት ልጅ የማትወልዱ እየተባሉ ይሰደቡ ነበሩ። በሰው ፊት ሐዘንተኞች ነበሩ። የሚተክዙ የሚያዝኑ ሰዎች ነበሩ። እንደ ሰዎች ወልደው መሳም ያልቻሉ ነበሩ። እስከ ጊዜውም ቢሆን እስከ ጊዜው በልጆች መደሰት ያልቻሉ ነበሩ። ከሰዎች ጋር እኩል ያልሆኑ ነበሩ። እግዚአብሔር በሚያውቀው ግን ቅዱሳን ነበሩ። ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ፊት እግዚአብሔር የውስጡን የሕሊናውን የልቦናውን መርምሮ የሚያውቅ፣ ትናንትና የተሰራውም ነገ የሚሰራውም የዛሬ ዓመት የሚሰራውም ከርሞ የሚሰራውም ለይቶ የሚያውቅ አምላክ ስለሆነ እስከ መጨረሻውኑ ስራቸው ቅዱስ ስለሆነ፣ ስራቸው አካሄዳቸው ቅን ስለሆነ በእግዚአብሔር ፊት ንጹሐን ነበሩ፣ ጻድቃን ነበሩ ብሎ መጽሐፍ ዘግቦላቸዋል። ስለዚህ ከእነዚህ ንጹሐን ነው ቅዱስ ዮሐንስ የተገኘው። እነዚህ ንጹሐን ሰዎች ለጊዜውም ቢሆን እያዘኑ እየተከዙ ልጅን እየለመኑ ይኖሩ ነበር። ቅዱስ ካህኑ ዘካርያስ ከዕለታት አንድ ቀን ቤተ መቅደስ በታራው በሚያጥንበትና በሚያገለግልበት ጊዜ፣ ስለ ሕዝቡ ኃጢአት በሚያለቅስበትና መስዋዕት በሚሰዋበት ጊዜ፣ ስለ ሀገር በሚጸልይበት፣ ስለ አዝርዕቱም፣ ስለ አትክልቱም፣ ስለ ነጋዴውም፣ ስለ ንጉሡም በሚጸልይበት ጊዜ፣ ቤተ ክርስቲያን ስለ ሁሉ ነው የምትጸልየው። በእንተ እለ ይነግዱ፣ በእንተ ሰላም፣ በእንተ ንጉሥ፣ በእንተ አዝርዕት፣ ስለ ሁሉ ቤተ ክርስቲያን ይገዳታል፣ ያገባታል፣ ትጸልያለች ቤተ ክርስቲያን። ስለ እነዚህ በሚጸልይበት ጊዜ በየማነ ምሥዋዕ መልአኩ በቀኝ በኩል በመሠዊያው በቀኝ በኩል መልአኩ ተገለጠለት ይላል። ወገኖች፣ ለሁላችንን መልአኩ ይገለጥልን። ጥሩ ነው፣ አሜን ማለቱ ጥሩ ነው። ግን መልአኩ ሲገለጥ ግን ሁለት ስራ አለው። በቅድስናው፣ በንጽህና፣ በይቅርታ፣ በይውህና፣ በጾም በጸሎት እግዚአብሔርን በመውደድ በሕጉና በስርዓቱ ለሚሄዱ ሰዎች መልአኩ የሚገለጸው ለመርዳት ነው፣ ለማዳን ነው፣ ለማክበር ነው፣ ችግራቸውን ለማስወገድ ነው፣ ያጡትን ነገር ለመሙላት ነው፣ ለማስደሰት ነው መልአኩ የሚገለጸው። በዚህ ለሚሄዱ በዘረዘርነው ግን ለመቅሰፍ ነው። አዎ፣ መልአኩ ይቀስፋል፣ መልአኩ ይገስጻል፣ መልአኩ ይፈርዳል። ስለዚህ በኃጢአት ተዘፍቀው በኃጢአት ተለስነው በተለያየ መንገድ የኃጢአትን መንገድ እግዚአብሔር በሚያውቀው የሚሄዱ ደግሞ ለመገሰጽ መልአኩ ይገለጻል። ስለዚህ ለዘካርያስ የተገለጸው ግን ለመልካም ነገር ነበር። ለማን ምን ለማለት ነበር? ኢትፍራህ ዘካርያስ፣ ዘካርያስ አትፍራ። ተሰምዐ ጸሎትከ ወብእሲትከ ኤልሳቤጥ ትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ። አትፍራ፣ ብእሲትህ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ትጸንሳለች፣ ስሙንም ማን ትለዋለች አለ? ዮሐንስ ትለዋለህ። ዮሐንስ ይባላል። የዮሐንስ ስም ያወጣለት ማን ነው? መልአኩ ለዮሐንስ ስም አውጥቶለታል። ማን አለው? ዮሐንስ አለው። ስለዚህ ታላቁ መልአክ ቅዱስ ገብርኤል ለዘካርያስ ተገልጦ ስሙ ማን እንደሚባል፣ ግብሩ ምን እንደሆነ፣ ስራው ምን እንደሆነ፣ የሚወለደው ልጅ ከነ ስራው ሁሉ ነግሮታል። ስሙ ዮሐንስ በለው ብሎ፣ ዮሐንስ ማለት ፍስሐ ወሐሴት፣ ተድላና ደስታ ማለት ነው። የብዙ ሰዎች ደስታ ነው። ብዙ ጊዜ ልጆች ሲወለዱ ሁላችን እንደሰታለን። ለሁሉም እልል ይባላል። ለወንዱም ለሴቱም፣ ለክፉም ለደጉም እልል ይባላል። የዮሐንስ ልደት ግን እስከ መጨረሻው ድረስ አስደሳች ስራ የሚሰራ ስለሆነ እልልታው ትክክል ነበር።
ለሀገር የሚጠቅምም የማይጠቅምም ሁሉ እልል ይባልለታል። ሀገር ለሚያጠፋም ሀገር ለሚያለማም ሁሉም እልል ይባልለታል። እግዚአብሔርን የሚያመሰግንም እግዚአብሔር የሚክድም ሁሉ እልል ይባልለታል። ለወገኑ የማይጠቅምም የሚጠቅምም እልል ይባልለታል። እልልታው በልደት ሰው ሲወለድ ተመሳሳይ እልልታ ነው ያለው፣ ተመሳሳይ ነው። ነገር ግን የዮሐንስ እልልታ ስናየው ግን ደስታው ግን ለብዙዎቹ ሁሉ ደስታ ይሆናል ይላል። ለብዙ ሰው ሁሉ፣ ብዙዎቹን ከመንገዳቸው፣ ከክፉ መንገዳቸው የሚመልስ ሰው፣ ከክህደታቸው የሚመልስ ሰው፣ ከምንፍቅናቸው የሚመልስ ሰው፣ ከክፋታቸው የሚመልስ ሰው፣ ከሐዘናቸው የሚያረጋጋ ነው። ከጠማማ መንገዳቸው ወደ ቅን መንገድ የሚመልስ ነው። ከእግዚአብሔር ጋር የሚያስታርቅ፣ ከቅዱሳን ጋር የሚያስታርቅ፣ ገና ምስጋና በእናቱ ሆድ እያለ፣ በእናቱ ማህፀን እያለ ምስጋና የጀመረ ታላቁ ነቢይ፣ በእናቱ ማህፀን የ6 ወር ሕፃን እያለ፣ አምላከ ሰማይ ወምድር ክርስቶስ ደግሞ የዕለት ጽንስ እያለ፣ ድንግል ማርያም በመልአኩ ተልካ ኤልሳቤጥ እንደጸነሰችና ዮሐንስ እንደታመመ ልትጠይቅ ስትሄድ፣ ወተንሥአት ማርያም በውእቱ መዋዕል ወበጽሐት ደወለ ዐይነ ከርም ወአምኃታ ለኤልሳቤጥ። ኤልሳቤጥን ሂዳ በተሳለመቻትና ሰላምታ በሰጠቻት ሰዓት ኤልሳቤጥ ምን አለች? ደስ አላት። በማህፀኗ ሕፃኑ ዘለለ አለ። አንፈርዐጸ እጓል በውስተ ከርሣ። በማህፀኗ ያለው ሕፃን የ6 ወር ሕፃን፣ የተወለደ ሳይሆን ገና በማህፀን ያለ የ6 ወር ጽንስ ያለው ታላቁ ነቢይ ቅዱስ ዮሐንስ ለእግዚአብሔር ሰገደ ይላል። በድንግል ማርያም ለተጸነሰው፣ ሰማይና ምድር ለፈጠረው፣ እናቱም አባቱም እሱንም ለፈጠረው፣ ለሁሉ አፍ የሚከፍት፣ ለሁሉ ምግብ የሚመግብ እግዚአብሔር የ6 ቀን የ6 ወር ሕፃን እያለ በእናቱ ማህፀንም አንደበቱ ለምስጋና ከፈተ ነው የሚለው። ዮሐንስ እምከርሠ እሙ ሰገደ ይለዋል ቅዱስ ያሬድ። ሊቃውንቱ ሲያመሰግኑት እንዳደሩ ዮሐንስ እምከርሠ እሙ ሰገደ፣ ወልደ መካን ሰገደ ለወልደ ድንግል። የመካኒቱ የኤልሳቤጥ ልጅ ለድንግሉ ልጅ ለኢየሱስ ክርስቶስ ለንጉሠ ሰማይ ወምድር በእናቱ ማህፀን እያለ ሰገደ። ቅዱስ ያሬድ ተረጎመው፣ ሊቃውንቱ መተርጉማን ናቸው። ዮሐንስ የዘለለው ኤልሳቤጥ ዘለለ ብላ፣ አንፈርዐጸ እጓል ብላ ደስታውን የገለጸችት ለምን እንደሆነ የዘለለው በእናቱ ማህፀን ሊቁ ደግሞ ተናገረው። መንፈስ ቅዱስ መልቶለት ምንድን ነው አለ? ለማመስገን ነው፣ ለመስገድ ነው። የ6 ወር ጽንስ እያመሰገነ እየሰገደ ሲዘል ሲደሰት፣ የ40 ዓመት ደግሞ እግዚአብሔርን የማያመሰግን አለ። የ80 ዓመት ደግሞ ስጋውን ደሙን የማይቀበል አለ፣ የማትቀበል አለ። የ60 ዓመት ጎልማሳ፣ የ60 ዓመት ሽማግሌ ደግሞ ቤተ እግዚአብሔሩ መግቢያው የማያውቀው አለ። ነጠላ አላባሱ የማያውቀው አለ። ክርስቲያን ነው ስሙ፣ የክርስቶስ ተከታይ ነው፣ ግን ተመላላሽ ነው። የክርስትና ጣዕሙ ያልገባው አለ። ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ደግ እንደሆነ እወቁት ነው። ዘካርያስና ኤልሳቤጥ ጣዕሙ ስላወቁት በፍቅሩ ይኖሩ ነበር። በትህትና ይመላለሱ ነበር። እንደሚሰጣቸው ባለ ተስፋዎች ነበሩ። በዘመናችንም እኮ ብዙ ተስፋ የቆረጠ ይኖራል። ትዳር መስርቶ ያልወለደ ይኖራል። ወልዶ ያላድግለት ያለ፣ በሐዘን ላይ ያለ ብዙ ይኖራል። በትዳሩ የተመሰቃቀለ ኑሮ የሚገፋ ይኖራል። ሕይወት ብርቱ ፈተና የሆነችበት ይኖራል። በስራውም በኑሮውም የሚፈተን ይኖራል። ክርስቲያን ሁል ጊዜ በፈተና የሚያልፍ ነው። ፈተና ይኖርበታል።
ግን መፍትሄው ግን አውቀነዋል ወይ ነው ጥያቄው። መፍትሄው ወደ እግዚአብሔር መጸለይ ነው። መፍትሄው ወደ እግዚአብሔር መምጣት ነው። ንስሐ መግባት፣ መታረቅ፣ ስጋውን ደሙን መውሰድ ነው። መፍትሄው መድኃኒቱ ካልወሰድን ግን እንደዚሁ ሰይጣን ሲጫወትብን ሲዘፍንብን ይኖራል። ወገኖች፣ አምላክነሰ አምላከ አድኅኖ፣ የሚያድን አምላክ እያለን አምላክ እንደሌለን እንቅበዘበዛለን። የሚፈውስ አምላክ እያለን፣ የሚታደግ አምላክ እያለን አምላክ እንደሌላቸው ሰዎች በየጠንቋይ ቤቱ፣ በየዛር ቤቱ፣ በየምኑ እንዞራለን። ወገኖቼ፣ ወደ እግዚአብሔር እንመለስ። ዘመኑ ወቅቱ ራሱ አስተማሪ ነው። ዘመኑ አስተማሪ ነው። መምህራን ብዙ መናገር አይጠበቅባቸውም። በዚህ ዘመን የወጣ የማይመለስበት ዘመን ነው። ብዙ እንቅፋት ያለበት፣ ብዙ ውጣ ውረድ ያለበት ነው እያለ ነው ዘመኑ። ልብ ያለው ያውቀዋል። የሚያስተውል ያውቀዋል። አይምሮ የበራለት ያውቀዋል። ወደ እግዚአብሔር የተመለሰ ያውቀዋል። የሀገር ጉዳይ የሁሉ ጉዳይ ነው። የትንሹም፣ የጎልማሳውም፣ የሕፃኑም፣ የካህኑም የሁሉ ጉዳይ ነው። ለሀገር መጸለይ ያለብን ሰዓት ቢኖር አሁን ነው። ለክርስቲያን መጸለይ ያለብን ቢኖር ሰዓቱ አሁን ነው። ለቤተ ክርስቲያን ማዘን ያለብን ቢኖር ጊዜው አሁን ነው። ወገኖች፣ እስኪ ወደ እግዚአብሔር መጀመሪያ እስኪ ራሳችን እንዳን። ራስህን አድን ይላል መጽሐፍ። ሁለት መላእክት ሎጥን ከሰዶምና ከገሞራ ሲያወጡት ወደ ኋላ እንዳታይ ራስህን አድን አሉት። ራስ ማዳን ያቃተን ጊዜ ነው። ለራሳችን የማንሆንበት ሰዓት ነው ያለነው። እስኪ ለራሳችን እናድንና ንስሐ እንግባ መጀመሪያ፣ ከዛ ለሀገር ይጠቅማል። ለመድነው እኮ ሁሉ ኃጢአት ተለማመድነው፣ ሞቱ ተለማመድነው፣ ስደቱ ተለማመድነው፣ መከራው ተለማመድነው። ወደ መለማመድ ሆነ ሁሉ ነገሩ። ወገኖች፣ የማይለመድ መከራ አለ ወደኋላ፣ የማይለመድ ዋጋ እንቀበላለን ወገኖች። የማይለመድ ሞት አለ፣ የኃጢአት ሞት አለ። ስለዚህ ወደ እግዚአብሔር መመለስ ያስፈልጋል። ለእገሌ ለእገሌ አይደለም፣ ለሁላችን፣ ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን፣ ለታሪካችን፣ ለክርስትናችን። እንደ ዮሐንስ አማላጅ እያሉን፣ ቅዱሳን እያሉን ለሁሉ ደስታ የሚሆኑ ምነው ልባችን ራቀ? ለዓለም ሁሉ የተሰጡ ስጦታዎች እንደነ ቅዱስ ዮሐንስ እያሉ፣ እነ ድንግል ማርያም እያሉ፣ ቅዱሳን እያሉን፣ ሰማዕታት እያሉን፣ ጻድቃን እያሉን ምነው ልቦናችን ደነደነ? ድንጋይ ገባበት ወገኖች። ክርስቲያን ለሌላ የሚኖር ነበረ ክርስቲያን የሚባል። ክርስቶስ ለሁላችን እንደኖረ፣ ለሁላችን እንደተሰቀለ፣ እንደተገረፈ ክርስቲያን የተባለውን በክርስቶስ ስለሆነ ለሌላ የሚኖር ነበር። አሁን ግን ሌላ የማያኖር ሆነ። ሌላውን እንዲኖር የማይፈቅድ፣ ሌላውን የሚገፈትር፣ የሚያሳድድ እንዲህ ያለው ክርስትና በዘመናችን ሆነ። ክር አንጠልጥለን፣ መስቀል አንጠልጥለን ለሌላ የማንመች፣ ለሌላ የምንጎረብጥ እንዲህ አይነት ክርስትና ከክርስቶስ አይደለም። ከሞት በኋላ ላለው ሕይወት ቀርቶ ላለንበትም ዘመን አያደርስም። ከሞት በኋላ ያለው ሕይወት ለማግኘት ከሁሉ ጋር በሰላም መኖር ያስፈልጋል። ለሁሉ መኖር ያስፈልጋል። ስለዚህ የተወደዳችሁና የተከበራችሁ ብዙኃን ይትፌሥሑ በልደቱ፣ ልጆቹ በልደቱ ይደሰታሉ። የደስታ ምንጭ ነው ቅዱስ ዮሐንስና ሁላችን በሐዘን ያለነውንም አምላካችን ደስታውን ያምጣልን። የሀገራችንን ሁኔታ ሁሉ የምሕረቱ የረድኤቱ የይቅርታውን ያፍስስልን አምላካችን፣ መጨረሻችን ያሳምርልን፣ መጨረሻችን ያሳምርልን። ስለዚህ ከዚህ በመቀጠል ሰፊ ስራ ስላለን የልማቱ ስራ እየተሰራ ያለው ሁላችሁም ስትገቡ አይታችሁታል። አሁን ተከልለዋል። ቦታችን ታውቀዋል። የቤተ ክርስቲያናችን ቦታ ተከብረዋል። ይህ ቦታ ደግሞ አሁን ለስራ ካላዋል ነው መከለሉ ብቻ ጥቅም አይኖረውም። ስራ መሰራት አለበት። ቦታው ህዝቡ የሚደሰትበትና ቤተ ክርስቲያኗ የምታድግበት፣ ካህናቱ ኑሯቸው የሚሻሻልበት፣ ለክርስቲያኑ የሚገለገሉበት ቦታ መሆን ስላለበት ስራ መሰራት አለበት። ሁላችሁም ታውቃላችሁ። የዚህ የወንጅም ህዝብ የአዳማም ህዝብ ያለው ሁሉ የልማት ህዝብ ነው፣ የተቀደሰ ህዝብ ነው። በመስጠት እጁ ወደ ኋላ የማይል ህዝብ ነውና ለዚህ ደግሞ ታላቁ አባታችን ክቡር መልአከ ጽዮን አንድ ታላቅ እንግዳ አለው በመካከላችን። እሳቸው ይጋብዙልናልና ያስተባብሩናል። እኔ በዚህ ይበቃኛል። አምላካችን ሁላችንን ያክብረን፣ ሀገራችንን ሰላም ያድርግልን፣ መጨረሻችን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።